አበባ ነው። መመስከር በጣም ነው የምፈራው እና አንድ ነገር አለ። ይሄ ነገር ከተደረገ በእግዚአብሔር ፊት ቆሜ እመሰክራለሁ። እና ብዙ ጊዜ ነቢይ ምን ትላለች? ምስክርነት ማለት እግዚአብሔርን የምናመሰግንበት፣ አገልጋዩን ደግሞ እምነት የምንጨምርበትና ለምእመኑ ተስፋ የምናደርግበት ነገር ነው ስለምትል ይህንን ነገር እየሰማሁ ቁጭ ማለት ስላልቻልኩ ነው። ለእኔ አይደለም የተደረገው ነገር ለእህቴ ጓደኛ ነው። ሐሙስ ቀን ስልክ ይደወልልኝና ካንሰር ታማለች፣ የጨጓራ ካንሰር ተብላለች። አትተኛም፣ አትበላም፣ ደም ነው የሚወጣው። በዛ ላይ ደግሞ ጭንቅላቷ ላይ እጢ አለ። ስለዚህ sample ተወስዷል ከጸጉሯ ላይ ተብሏል እና church ውሰጂና አጸልይላት አሉኝና ፎቶ ነበረኝ። ፎቶውን ይዤ አርብ ቀን መጣው። እዚህ ነብዩ እያገለገለ ነበር። ልክ ፕሮግራሙ ካለቀ መጨረሻ ላይ ስልኬን አወጣውና አንቺ ጋር መጣውና ካንሰር፣ የጨጓራ ካንሰር ተብላለች ስል በኢየሱስ ስም ተነቀለ አልሽ። አሜን ብዬ ወጣውኝ። ተኝታ አታውቅም እንቅልፍ። ወጣውኝና እየወጣው ደወልኩ። ተነቀለ ስላት አሜን አለችኝ። የዛን ቀን ማታ ላይ ራት በላች፣ ተኝታ አደረች።
አጨብጭበ ለጌታ ክብር ስጥ። እግዚአብሔር ይሰራል። ከጎናችሁ ያለውን ሰው መነቀል ያለበት ዛሬም ይነቀላል በሉት። አምነ ከመጣ በሉ ሲ የተአምራት አምላክ አደራረጉን ያሳያሃል። አጨብጭባችሁ ለጌታ ክብር ስጡ። ስለዚህ የጨጓራ ካንሰር ነበረባት። አትበላም አትጠጣም ነበር። ለምን ደም ነው የሚወጣው? ለምን ያህል ጊዜ?
እኔ የተነገረኝ በኋላ ነው፣ ግን ቆይቷል አሉኝ።
በሽታው። ስለዚህ ልክ እዚህ ጋር ፎቶ ይዘሽ መጣሽ። መጨረሻ
ላይ ዘይት ላይ አድርገሽ ተነቀለ በኢየሱስ ስም አለሽ።
እሺ።
ከዛ ወጥቼ ደወልኩላት፣ ተነቀለ ስላት አሜን አለች። ማታ ራት በላች። ከዛ በኋላ ከዚህ አምሽተን ነበር የወጣ ነው። ራት በላች፣ ተኝቼ አደርኩ አለች። ቅዳሜ ስደውልላት ማለት ነው። ሰኞ ዕለት ደግሞ checkup አለ፣ sample ተወስዷል፣ እጢ አለ ጭንቅላትሽ ላይ ተብላለች። ምድር ላይ የምትቆዩ 1 ወር ከ16 ቀን ነው የተባለችው። ልክ ሰኞ ቀን ስትሄድ 1 ወር ከ16።
ምንድነው ድገሚውን አማርኛ? የት የምትኖረው?
ምድር ላይ።
ይሄን አዋጅ ገልብጬ ይልሃል። ሰማይ ካልቆረጠ ምድር ቢቆርጥ እግዚአብሔር ይቀጥለዋል። ቀኝ ከፍ አድርግና አላስፈላጊ ድምፆች በለኛ ከዚህ በኋላ በዘመኔ ላይ፣ በቤቴ ላይ፣ በትዳሬ ላይ፣ በልጆቼ ላይ እንዳይሰሩ አበላሽቻ። ምን አርገኸዋል? እንደ ቃል የሆነልህ። ምን አርገሸዋል? እንደ ቃልሽ ይሆናል። አንቺ ያበላሸሽው ማንም አይቀጥለውም። ስለዚህ አንድ ሳምንት፣ አንድ ወር ከአንድ ሳምንት ትኖር።
1 ወር ከ16 ቀን።
16 ቀን በቃ ይሄ ወጥቶላት።
አዎ።
እንደዚህ አይነት ነገር ላይ ነው ያለችው።
አዎ።
አሁንም
አሁን ሰኞ ቀን ነፃ የሚል ወረቀት ስጣት። ምን አድርገሹ ነው?
ካንሰሩ?
አዎ።
አታጨብጭበል እንዴ! የበጭ በጭ መንፈሳችሁ ግን በጣም ያናድዳል። ጌታ ኧረ ካርድ ታወጣ፣ የደም ናሙና ሰጥ፣ መርፌ አይወጋ፣ ነቀልኩ ካለ ይነቅልልሃል። ከፍ አድርጉ እጆቻችሁ። አሁን ነፃ ናት። ሰኞ ዕለት፣ አርብ እዚህ ተጸለየ፣ በፎቶ ላይ ዘይት ተደረገ፣ ተነቀለ አለ ጌታ። ከዛ ምን ሆነች?
ነፃ ነሽ፣ የት ገባ? እኔ ቀረሽ እኮ 1 ወር ከ16 ቀን ነው።
ምንድን ነው በጌታ ዋጨብጭበ ለጌታ። እስኪ በደንብ ጮክ አድርገሽ አውሪ እስቲ። አንድ ወር ከ16 ቀን ተብሎ
1 ወር ከ16 ቀን ተብሎ ምንድነው አድርገሽ የመጣሽው ሲል የፈወሰኝ ኢየሱስ ነው፣ ነፃ ነሽ።
ለዚች ወር እንኳን የታቀደ ፕሮግራም ቢኖር ዛሬ አበላሸሁት። ሰው ካልበላ መኖር አይችልም። ለዛ ነው የቀጠሩት። ምክንያቱም የጨጓራ ካንሰር ደም ነው የሚያስተፋው እንደሰማችሁ። ስለዚህ ምግብ መግባት አይችልም። ሰው ደግሞ ምግብ ካልበላ መኖር፣ ስለዚህ ነው የቀጠሩላት። አለ የሚሰማ የሚያይ አንተ እሱ እያለ መቼም አትዋረድም። ስለዚህ አሁን ነፃ እንዳለባት ካንሰር ከዛ ነፃ እንደወጣች ወረቀት ሁሉ ሰጥቷታል።
ያለ መድኃኒት ነው ነፃ የተሸኘችው ወደ ቤት። ነፃ ነሽ ሂጂ ነው ያላት።
የለም በሽታ።
የለብሽም።
ስለዚህ ናሙና ከጭንቅላቷ ወስደዋል።
የሁሉም ነገር የለም።
ፈውሷ የጸና ይሆን። ይሄን ያደረገው የአንተ ታምራት ነው። ለአንተ ክብር ይሆን። እሷ ወደ አንተ እስክትሄድ አሊያም አንተ ወደ እሷ እስክትመጣ ድረስ ማንኛውም የካንሰር ምንጭ የተመታ ይሆን። ነገ ሊጠብቃት ያለ አውሬ የተወጋ ይሆን። ለምኛለው። ፈውሷ ብዙዎች እስኪማሩ ድረስ፣ ጠቢባኖች እስኪገረሙ ድረስ፣ በእንዲህ አይነት ህመም ውስጥ፣ በእንዲህ አይነት ስቃይ ውስጥ ተስፋ በመቁረጥ ቤታቸው ለተኙ፣ ሐኪሞች ከአቅማችን በላይ ነው ላሉት ለዚያ ጉዳይ ቆማ ያድናል ብላ ታወራ ዘንድ የአምላኬ እግዚአብሔር ኃይል በላዋ ላይ ይውደቅ። ይሄ ምስክርነት በቤታቸው በካንሰር፣ በሆስፒታል በካንሰር ተስፋ ተቆርጦባቸው የሰውን ዓይን እየተጠባበቁ ያድነኛል ብለው መፍትሄ ላጡበት ጉዳይ ይሄ ፈውስ ነፃ የሚወጡበትን በር ይክፈት። ለሚሰሙ ሁሉ መድኃኒት ይሁን። አጨብጭባችሁ ለጌታ። አግብታለች?
አላገባች።
ህይወቷ
አዎ፣ በ1 አመት ከ6
የተደበላለቀ ህይወት ውስጥ ነው የምትኖረው። ቸር ስለሆነ ነው እግዚአብሔር በዚህ በቸርነት ነፃ ያወጣት። አሁን እግዚአብሔር ያደረገላት ቸርነት ወደ እግዚአብሔር ጉያ የምትመለስበት፣ እግዚአብሔርን የምታውቅበት በር ይክፈትላት።
አሜን።
ማለት አያለው በመንፈሴ እግዚአብሔር የራሱ ሊያረጋት ይፈልጋል። ከእግዚአብሔር ጉያ እየወጣች ብዙ እንዲህ ጥሩ ህይወቱ ውስጥ አይደለችም። ባጭሩ እሷ እዚህ ስለሌለች ስለ እሷ ምንም ባወራ ምንም ስለማይጠቅም፣ ጌታ ግን እንደዚህ አለ፣ ከኔ ጋር ተጣበቂ፣ ገና የልጅ ልጅ ልጅ የምታይበት እድሜ ይሰጥሻል።
አሜን።
ተፈጸመ።
ሀገርም ልክ በዚህ እኔ ጋር መታ ነበርና እንደተወለደች ከ1 አመት ከ6 ወር ላይ ያው ቤተሰብ ግብር ለሰይጣን የሚገበር አለና ሊሰጧት አባቷ ሊገላት ሲል ቤት ሰው ገብቶ ነው ያወጣት እና በዛ የተነሳ እስካሁን ድረስ አካለ ጎደሎ ነው።
ከባድ ነገር፣ ከባድ ነገር። ጌታ ግን ምንጩን አደረቀ። ትጣበቅ ከእግዚአብሔር ጋር ታሪኳ ይቀየራል። ለብዙዎች አስተማሪ ትሆናለች። ከካንሰር፣ ከጨጓራ ካንሰር ካርድ ሳያስወጣ፣ ብር ሳያስከፍል፣ ወረፋ ሳያስጠብቅ በፎቶ ላይ ዘይት ተደርጎ ነፃ ላወጣ ጌታ በኢትዮጵያም ከኢትዮጵያም ውጭ ካንሰር መድኃኒት የለውም። እዚህ ቤት ግን የጨጓራ ካንሰር ብቻ አይደለም፣ የማህፀን ካንሰር፣ ብዙ ካንሰሮችን እግዚአብሔር ሲነቃቅል አይተናል። ማን ያውቃል? ዛሬም በዚህ ጉባኤ መካከል በእንዲህ አይነት ሊድኑ በማይችሉበት፣ ጠቢባኖች ተስፋ በቆረጡበት ጉዳይ እዚህ ቤት የመጣ ሰው ካለ ይሄ ምስክርነት ፈቶ ይልቀቀው። ይሄ ዘይት አሁን እሷ ላይ ነው የማደርገው። ይሄ ዘይት አሁን በእምነት እጇ ላይ አደርጋለሁ። ከዚህ በኋላ ለጌታና ለጌታ ብቻ ኖራ የምታልፍበት ጸጋ በላይዋ ላይ ይውደቅ። አንቺም ተባረኪ። አጨብጭባችሁ ለጌታ ክብር።
ስሜ ኤልሳቤት ብያለሁ።
ኤልሳቤጥ።
አዎ።
እሺ፣ ምን ሆነልሽ ኤልሳቤጥ?
ስኳር በሽታ ነበረኝ ለ4 አመት።
ለ4 ዓመት የስኳር በሽታ።
አዎ፣ ያሰቃየኛል። አንዳንዴ 900 ይሄዳል፣ አንዳንዴ 800 ይሄዳል።
እሺ።
ሲወርድ ደግሞ ሊገለኝ ይሄዳል። 30፣ 52፣ 51 ይሆናል ወደ ታች ሲወርድ ማለት ነው። ያንቀጠቅጠኝና ይጥለኛል። ከዛው መድኃኒት ፈልጌ ፈልጌ ብውጥም ምንም ነገር፣ ከዛው መድኃኒት አቁሜ ቻይና ላይ አይቼ እነሱ የሚናገሩት እስቲ እውነት ከሆነ እጄ እድናለሁ ብዬ አዎ መጣሁ።
መጀመሪያ ሃይማኖትሽ ምንድን ነው?
ሃይማኖት ሙስሊም ነው።
ሙስሊም ነበርሽ?
አዎ፣ እዚህ ነው ወር ከ10 ቀን።
አጨብጭበ ለጌታ። አየህ፣ ይሄ ቤት የሁሉ ቤት ነው። ባጭ ባጭ አታርጋት። ከገባ በደንብ አድርገህ ለጌታ አጨብጭበለት። ከጎናችሁ ያለው ሰው ይሄ ቤት የሁሉ ቤት ነው በሉት። የሁሉ ቤት ስለሆነ በሉ ሲ ዛሬ ያለ አድሎ ፈልገኸው የመጣኸው ጌታ ያስገርምሃል። እሺ።
መድኃኒት ይወስድና አልውጥም፣ ቁጭ አረጋለሁ። እዛ እጄ ነው ምንድነው ብዬ ነው ከሱዲ የመጣሁት። ሱዲ ነበርኩ፣ ሱዲ አረቢያ ነበርኩ። እዛ እጄ ድናለሁ ብዬ ከዛ መጥቼ በቃ መምጣትም እንትን አላለኝም። አንድ ቀን የሆነች እናት እዛ ሂዱ ባልና ሚስቶች አሉ ብላ ለጓደኛዬ ትነግራለች። እዛ ጋለች። ከዛ ነይ እንሂድ አልኳትና ተያይዘን መጣን። ሶስት ጊዜ መጥቼ ተመለስኩ። ይጠራሉ፣ ይጠሩሻል፣ በሽታ ያላቸው ሰውን ይጠራሉ ስሉኝ ዝም ብዬ ጠብቄ ትቼ ገባሁ።
ከዛ ገባሁና ሁለተኛ አልሄድም አልኳት። ለምን አለች። እንዴ በሽታ ያላቸው ይጠራሉ አላሉም እንዴ? አልጠሩኝም።
አጨብጭቡላት በጌታ።
አይጠሩኝም አልሄድም ስላት አይ እንሄዳለን ይሄ መጨረሻ ነው ብዬ መጣሁ። ስመጣም አልተጠራሁም። ከዛ ተውኩኝና እዚህ ላይ መጨረሻ ላይ ዘይት እየቀባሽ ሂጂና ዘይት ተቀቢ አለችኝ። እሺ ብዬ መጣሁ። እዚህ ጋር ስመጣ የሆኑ እናት ሹካር አለብኝ ብሎ ስነግሩሽ አየሁኝና አሀ እዚህ ጋር መናገር ይቻላል ለካ አልኩኝ።
አጨብጭበ ለጌታ ክብር ስጥ። ይቻላል። ሃሌሉያ።
ከዛ ሹካር አለብኝ አዛ ያረገኛል ስልሽ ተገልብጧል ብለሽ አንድ ጊዜ አፌ ላይ ዘይት ጨመርሽልኝ።
እሺ።
ትቼ ሄድኩ። እሺ ብዬ አምን ብዬ ገባሁኝ። እድናለሁ እኮ አና ነው ስሟ። አና እድናለሁ በቃ ከዛሬ ጀምሮ ሹካር የለብኝም አልኳትና ገባሁ።
እሺ።
ቤት ገብቼ 4 ቀን
አጨብጭቡ ለጌታ።
ቤት ገብቼ 4 ቀን አድሬ እና ተነሽ እያዞረኝም አይደለም እንደ ከዚህም በፊት እያጨናነቀኝም አይደለም ጠፍቷል፣ ነይ ሐኪም ቤት እንሂድ አልኳትና ሐኪም ቤት ይዣት ሄድኩ።
ሀናን?
አዎ፣ ከእሷ ጋር ጓደኛ አለች እኔ ጋር።
ቁሚ እስቲ በእናትሽ።
አለች ከኔ ጋር።
ነይ እስቲ ነይ። እንደው አንቺ ጀግና አጨብጭቡላት በጌታ። እሺ።
ከዛ ተያይዘን ስንሄድ ገብቼ ሹካር አለብኝ። ሹካር ቢሮና ይለያያል። የሹካር ቦታ የተለየ ነው ሐኪም ቤት። ከዛ ሹካር አለብኝ አልኳቸው። እጄ ለማየት ነው እንጂ የለብኝም ብዬ አምኛለሁ። እንዲያዩኝ ብዬ ሹካር አለብኝ ካልኩኝ እንጂ አያዩኝም። ሹካር አለብኝ ለመታየት ነው የመጣው ስላቸው መረመሩኝ። ስመረምሩኝ ሹካር የለም 135።
አጨብጭበ ለጌታ ክብር። ባጭባጫ ታርግ በጌታ ለጌታ በደንብ አድርጋ አጨብጭብለት። ዛሬ መከራን ፈልገህ ታጠዋለህ። ምነው አሜን ብትለኝ ለ4 ዓመታቶች ለ4 ዓመት
ለ4 ዓመት ያሰቃየኝ ነበረ።
ስለዚህ ሙስሊም ነበርሽ።
አዎ።
እዚህ መጣሽ።
አዎ።
ከዛ እድናለሁ ብለሽ ነው የመጣሽ።
ድናለሁ ብዬ ነው የመጣሁት።
ምን ስኳር?
ሹካር አዎ።
ከዛ ይጠሩኛል ብለሽ ስትጠብቂ አይጠሩሽም።
አይጠሩኝም፣ ትቼ እሄዳለሁ።
እነዚህ ባልና ሚስቶች እንደው አጨብጭበ ለጌታ ክብር። ስለዚህ ይጠሩኛል ስትይ 2 ቀን ሄድሽ፣ 3 ቀን ሄድሽ።
3 ቀን። አዎ፣ 3 ቀን ትቼ ሄድኩ።
አኩርፈሽ።
ዱዓ አድርጌላችሁ ነው የሄድኩት። በነገራችን እሷ
አጨብጭበ አድርጋ ነው የሄደችው። ወይኔ በጭበጫ ታርጋ አንተ ዱዓ አድርጋልናለች። ዱዓ ማታረጉ ሰዎች ካላችሁ ዱዓ አድርጉልን ማለት ጸሎት ነው። ጸሎት አድርጌላቸው ሄድኩ ነው ያለችው። እኔም ዛሬ ዱዓ አደርግላታለሁ። ስለዚህ ዱዓ አድርገሽ ሶስተኛ ጊዜ ሄድሽ።
አዎ ዱዓ
ከዛ ለጓደኛሽ ለሀና ምን አልሻት?
ሁለተኛ አልሄድም ነው ያልኳት። ሁለተኛ አልሄድም እኔ።
ባትመጪም ችግር የለም ዱዓ አድርገሻል።
አዎ፣ በጣም በጣም ነው የሚያሰቃየኝ። በጣም ነው ስበላ እንደምበላም የለኝም እንደምተውም የለኝም። ስበላ over ይመታል ሄዶ 900 ማለት ራስሽን አታቂም፣ ሐኪም ቤት የምተኛበት ነው። ሲወርድ ደግሞ ሊገለኝ ነው የሚሄደው፣ ያንቀጠቅጠኛል። እስከ 32 ከደረሰ ትሞቻለሽ ነው የሚሉኝ ዶክተሮች ሁል ጊዜ ማለት ነው። 52 ነው የሚሄደው። ከዛ በቃ ሁለተኛ አልሄድም፣ እዛ አልሄድም እና የትም ቦታ አልሄድም፣ አላህ ለምናለሁ ቤት ቁጭ ብዬ ቁጭ አልኩኝና አላህን ስለምን ተነሺ እንሂድ አለችኝ።
ሀና ሀናን ባርኳት፣ ተባረኪ በሏት።
አዎ።
ከዚህ በኋላ በሉ እስኪ እግዚአብሔር በሕይወትሽ ላይ እንዲያደርግልሽ የለመንሽውን ይስጥሽ።
አሜን። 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 አሜን።
ለሌላ ሰው ነፃ የመውጣት በር። እሺ፣ ከዛ እንሂድ አለችሽ ሀና።
አዎ፣ እንሂድ ስትለኝ እሺ ብዬ መጣሁ። ይሄ የመጨረሻ ነው አልኳትና መጣሁ።
በማስጠንቀቂያ።
አዎ፣ አብረን ነው የምንኖረው። እንደ እህቴ ናት ደግሞ ከእናቴ እኔ እህት የለኝም፣ አንድ ወንድም ብቻ ነው ያለኝ። እናትም አባትም የለኝም። እዛ ስዑዲ እያለሁ ነው ያለቁብኝ። ግን እሷን እህቴን አርጌት አብረን ነው የምንኖረው እንደ እናቴ ልጅ ማለት ነው። ከዛ እሷን ሰማታለሁ ስትነግረኝ እሺ ብዬ መጣሁ። የመጨረሻ ነው እያልኳት መንገድ ላይም እያልን የመጨረሻ ነው አና እያልኳት መጣሁ። ካልጠሩኝ ዛሬ ካልጠሩኝ ካልተለመነልኝ ሁለተኛ አልሄድም ነው ያልኳት። ከዛ ስመጣም አልተጠራውም፣ ምንም ምንም አላልኩም። ግን የዛን ቀን ለሆኑ ሰባት ልጆች አንስታችሁ ጸሎት አድርጉልን ለእኛ ለሁለታችን ብሎ አዎ፣ ነብዩ የተናገረ ዕለት ነው።
የዛኑ ቀን።
የዛኑ ቀን እዚህ ጋር መጨረሻ ላይ እዚህ ጋር ስንወጣ ሂጂ ያለችኝ፣ ሰዎቹ ሲወጡ ውጭ ያለችኝ፣ ተይ ይቅርብኝ ስላት ሂጂ ያለችኝ።
የመጨረሻው ዘይት ሲደረግ።
አዎ።
ስለዚህ ለሐና የመጨረሻ እያለች ነው፣ ለእግዚአብሔርም የመጨረሻ እያለችው ነው የመጣችው። በቃ ይሄ ነው የእሷ ንግግሯ። ልክ መጨረሻው ሰዓት ላይ ከዛ ምን ሆነ? እጄን ጫንኩ ጸለይኩልሽ።
ዘይት አንድ ጊዜ በአፌ አርግተሽ ተገልብጧል ብለሽ አለፍሽ።
ምን አለ? ምን አለ?
ተገልብጧል።
ዛሬም ይገልበጥ። አሜን በላይ ቀኝ ገባ አድርገና ዛሬ በለኛ መነቀል ያለበት አብሮኝ አይሄድም፣ አሁን ይነቀላል። ይሁንላችሁ። ስለዚህ ዘይት አፉ አንዴ ነው ያደረገው። 4 ዓመት ትሰቃይ ነበር። እኔ አላስታውሳትም አሁን፣ ምክንያቱም በጣም ብዙ ሰው ስለነበር። ስኳር የታመማችሁ ሰዎች አላችሁ። ይሄ ፈውሳችሁ ቤታችሁ ይግባ። እየሰማችሁ ነው። የምን በሽታ ነው የተነቀለው? ከላያችሁም ላይ ይነቀል። ይችላል ጌታ ያገኛችሁ። ለ4 ዓመት ከዛ ሄድሽ ሐኪም ቤት ምን አሉሽ?
ቤት ሲሄድ ደቅጥም አለኝ ነበረ ከሹካር ጋር የመጣ ግፊት ማለት ነው።
ደም ግፊት።
ሐኪም ቤት ሲሄድ ሹካር 135 ነው። ደቅጤ ላዩ የለም። ወጥቼ ልመሰክር መጣሁኝና መስክሪ ስትለኝ በቃ የሆነ ነገር ስከለክለኝ ተይ ዛሬ አልመሰክርም ብዬ መጥቼ ትቼ ገባሁ።
ወደ ቤት።
ሁለት ጊዜ መጥቼ ትቼ ገባሁ ወደ ቤት። እሱ ስለሚያየኝ አልዋሽም። ከዛ ወደ ጅማ ሄድን። የወንድሜ ስላለ ወንድሜንም ልይ ብዬ ወደ ጅማ ሄድኩኝ። ወደ ጅማ ሲሄድ ወንድሜ ዳንኩኝ፣ ከሹካር በሽታ ዳንኩኝ አልኩት ለሚስቱና ለወንድሜ ስል መጨረሻ ላይ ለመሄድ ስነሳ እሷ እያዳመጠች ነው፣ አብረን ነው የሄድነው። ሹካር በሽታ እስከሚገል ድረስ አይተውም እና መድኃኒቱን እንዳታቆሚ ስለኝ፣ ኧረ እኔ መድኃኒት አልውጥም፣ እኔ ከዚህም በፊትም ሹካር እያለብኝም እኔ አላህን ብቻ ነው የማምነው፣ እሱ ያድነኛል እያልኩ ነው። ከሱዲም ስመጣ እድናለሁ ብዬ ነው፣ እዛ ሄጄ እድናለሁ ብዬ ነው የመጣሁት እና ድኛለሁ። እኔ ሹካር የለብኝም ብዬ እንዳንድ ነገር ሆንኩበት። የለብኝም እኔ አልሞትም ደግሞ አልኩት። ከዛው እሷ ሳቀችብኝና እንዳሰማያቸው ሁሉ ጊዜ የምትመክረኝ እንዳሰማያቸው መድኃኒትም አትውሰጂ ነው የምትለኝ።
ከዛ ነፃ ሆንሽ።
አዎ ነፃ።
አጨብጭበ ለጌታ ክብር ስጥ። የደብተራ ስራ የተመታ ይሆን። ባል አግብተሽ ነበር? አለ ባል?
አዎ።
የት ነው ያለው ባልሽ?
እዚህ ነው።
አብራችሁ ናችሁ?
አዎ።
በባለቤትሽ የዘር ሀረግ ላይ የጥንቆላ ስራ አለ። ይሄ ምንድነው የሚባለው? Sorry እንደው በድፍረት ተናገርኩሽ፣ እንደው እንትን አላልኩም። ምንድነው የሚባለው? ይሄ ከአላህ ውጪ የሚመለክ የሆነ ምናምን አለ። ጣጣ።
እኔ አላቅም፣ አዲስ ነው ያገባሁት።
አዎ ጣጣ አለ።
አላቅም።
አሁን በቅርብ ነው ያገባሽው?
ቅርብ ነው። አዎ 3 ወር 4 ወር እንደዚህ ነው።
አዎ ጣጣ አለ። የት አለ? እዚህ?
እዚህ የለም፣ እሱ ቤት ነው።
የት ነው? የ church
እዛ ሄዳለሁ ብዬ አልመጣሁም። ሙስሊም ነው እሱ ግን።
ጣጣው ይፍረስ። አንድ ነገር ንገራችሁ። ያው በእግዚአብሔር ፊት ነው ያለሁት። ልጅነት አለባት፣ መንፈሳዊ ልጅነት። ስለዚህ አሁን በድፍረት እኔ የምነግረው እግዚአብሔር አሁን አውሪ እያለኝ ያለው ነገር አሁን ባገባሽው በባለቤትሽ የዘር ሀረግ ላይ ይሄ ቁጭ አድርጎ የሚያስካድም እና የሚያስቆጥር ቀን አስለይቶ የሚያወራ መንፈስ አለ። ይሄ ምንድን ነው የሚባለው?
ጨሌ የሚባለው ነው።
እንደሱ አይነትም ነገር አለ በይ። ሌላስ ምን ታውቂያለሽ በሱ አቅጣጫ?
እኔም ብዙ አላውቅም ስለማልከታተላቸው።
አዎ ለዘላለም አትከታተያቸው፣ አይጠቅሙም።
አልከታተላቸው።
ቀኛቸውን ግን ከፍ አድርጉ እስቲ። ያን የዘር ሐረግ ቆጥሮ መጥቶ ግራ ሊያጋባት የሚፈልግ ደብተራ የተቃጠለ ይሆን።
አሜን።
ስሟንና ዘመኗን በኢየሱስ ክርስቶስ ስም አስመለጥኩኝ።
አሜን።
ከዚህ በኋላ በዚህ ተክለ ሰውነት ላይ ኢየሱስ ንገስበት።
አሜን።
የትኛውም ግራ ሊያጋባት ተስፋ ሊያስቆርጣት እስከ መጨረሻው እንዳትጸና ሊቋቋማት የሚወጣ ከባለቤቷ የዘር ሐረግ ላይ የሚወጣ መርገም አሁን የተቋረጠ ይሆን።
አሜን።
ከእግዚአብሔር ጋር ጽኚ፣ በርቺ። ስለዚህ አሁን አንቺን ይልሽ በእምነትሽ ልክ ካልጸናሽ ይሄ መንፈስ በባለቤትሽ የዘር ሐረግ ውስጥ ያለ መንፈስ አንቺን ወደ ኋላ ሊመልስሽ ይፈልጋል።
አልመለስም፣ እጅ አልሰጠውም።
አጨብጭበ ለጌታ ክብር ስጥ። አባት ሆይ፣ ለደካማ ኃይል ትሰጣለህ። አሁን በተናገረችው በዚህ ቃል አቅምና ጉልበት የሚሆን የመንፈስ ኃይል ወደ ሕይወቷ ይምጣ።
አሜን።
እስከ ዛሬ ድረስ ተከትሏት ለ4 ዓመታቶች ሲያሰቃያት የነበረውን የስኳርን መርገም የነቀልክ አንተ ጀግና ለስምህ ክብር ይሆን።
አሜን።
ከዚህ በኋላ እሷ ወደ አንተ እስከምትሄድ፣ አንተ ወደ እሷ እስከምትመጣ ድረስ በየትኛውም የጤና ጉዳይ ግራ እንዳይገባት ጤናዋን የሚጠብቅ የደም ኃይል ምልክት ይሁንባት።
አሜን።
ይህን በኢየሱስ ስም ተናገርኩ። አፍሽን ስጪኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ነፃ ውጪ። አንዬ ተባረኪ። ስራሽ ይቀየር፣ በሮች ይከፈቱልሽ።
አሜን።